ሴት ልጅ የኔ ውድ ወንድም ከወደደች ወይም ካፈቀረች ቀን ጀምሮ ላንተ ያላት ስሜት እጅግ በጣም ደካማ ጎኗ ነው የሚሆነው። ይህ ደካማ ጎናችን ደግሞ ብዙ ፍርሃቶችን ይዞብን ይመጣል። ስሜቷ በነፃነት ከነገረች የጠላችውን or ያልፈለገችውን ነገር በግልጽ ከነገርኩ ወይም ካሳወቅኩ አጣዋለሁ፣ ይደብረዋል፣ አሳዝነዋለሁ የሚል ትልቅ ፍርሃት አለብን። ከዛ ባሻገር ማህበረሰባችን አለ። ማህበረሰባችንን እየወቀስኩ ሳይሆን even እኔ እንደዚህ አይነት ሴክስን የተመለከቱ title ኦችን እንኳን ይዤ ለመስራት ስል እጅግ በጣም ብዙ የሚገቱኝ ነገሮች አሉ። በነፃነት ላለመናገር፣ በነፃነት ላለማሳወቅ ራሱ እጅግ በጣም እንደዚህ የታጠርን ነው። ይሄ የመጀመሪያው ነው። ከዛ ባሻገር ደግሞ የኛ ችግር ምንድን ነው? እዚህ part ላይ ያለውን ችግራችንን የምናወራው ከተመሳሳይ ጾታ ካላቸው ጋር ነው። አንተም ሄደህ ከጓደኞች ጋር፣ ከወንድ ጓደኞች ጋር፣ እሷም እንደዛው። ስለዚህ መወራት ያለበት ከሶስተኛ ወገን ጋር ሳይሆን ከራሱ ከባለቤቱ ጋር ቢሆን የተሻለ ውጤት ያመጣል። ነገር ግን እኔ እህታችሁ ዛሬ ብዙ እህቶቼን even ያገቡ በጣም በእርግጠኝነት ነው የምነግራችሁ ጠይቄ ያመጣሁትን ሀሳብ በጣም ብዙ ወንድ አልጋ ላይ ከአልጋ በፊት የሚሰራውን ስህተት መስተካከል ያለበት የብዙ ሴቶችን ስሜት፣ ነፃነትና ፍላጎት በቀላሉ የሚገታ፣ እሷም ደስተኛ ሆና አንተን ደስተኛ እንዳታደርግህ የሚያደርጓትን ስህተቶቻችሁን ወይም የምትሳሳቱትን ነገሮችን ይዤ መጣት። እጅግ በጣም በቀላሉ የሚስተካከል፣ በማስተካከል ደግሞ ትልቅ ለውጥ የምታመጣበትና እረፍት የምታገኝበት ትልቅ መፍትሄ ሀሳብ ያለው ነው። ከኔ ከእህታችሁ ጋር ትንሽ ደቂቃዎችን ከቆያችሁ ስህተታችሁን ነግራችኋለሁ። በማስተካከል ደግሞ በጣም የምንፈልገውን የፍቅር ህይወታችን እጅግ በጣም የምንጓጓለትን ቤታችንን ማውራት እየቻለን እንዳናፈርስ ሊረዳን ይችላል። በጣም የምንጓጓለትን ፍቅር ህይወታችንን እንዳናጣ። ምክንያቱም ትልቁ issue ነው። በቃ የብዙ ቤት የብዙ ፍቅር የሚፈርስበት ትልቁ issue sex ነው። ስለዚህ በቀላሉ ማስተካከል የምንችለውን እንድናስተካክል የሚረዳንን ሀሳብ ነው ይዤ የመጣሁት። Hi፣ እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ወዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች ነግራችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳበታለን። ይህንን channel subscribe ካላርጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን ታዲያ መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስ ደግሞ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አምስተኛው foreplay ን መዝለል ወይም ቅድመ ዝግጅቷ፣ ያቺ የ warm up ነው የምትባለው አማርኛ የሆነ እንግሊዝኛ ቃል፣ የእሷን part መዝለል። ይሄንን part ብዙዎቻችሁ የመዝለል ችግር፣ በተለይ ደግሞ ባለትዳር ወንዶች እጅግ በጣም እቺን part እየዘለላችሁ ብዙ ሴቶችን እያስከፋችሁ፣ እያሳዘናችሁ እንዲሁም እራሳችሁን እየበደላችሁ ነው። የምትፈልገውን አይነት ደስ የሚል ጊዜ ማሳለፍ ከፈለግ ሴክስ ላይ ሴክስ ከማድረግ ወደ ዋናው part ከመሄድ በፊት አብራክ ያለችን ሴት ልታስደስት ይገባል። መሳሳም ሊሆን ይችላል። ብዙ ነገር ይደረጋል። ታውቃላችሁ መቼም አይደለ ዘርዝሪ እንዳትሉ፣ ቅድም ያልኳችሁ limit በደንብ ነው የሚያደርገው በነፃነት ለማውራት ራሱ። ስለዚህ ይሄንን የምታደርግበትን መንገድ በሚቀጥለው ላይ ነግራችኋለሁ። ነገር ግን foreplay የምትባለው part መጀመሪያ ላይ ያለችዋ መዘለል የለባትም። ሴት ልጅ ረዘም ያለ ጊዜ እሱ ላይ ትፈልጋለች። ምክንያቱም በዚህ part ላይ ሰውነቷን ዝግጁ የምታደርግበት፣ ስሜቷን ወይም attention ኗ ትኩረቷን ለሴክስ እንድትሰጥ ዝግጁ እንድትሆን የምታደርግበት part ነው። ይሄ part ነፃ ከሆነ፣ ከተዘለለ፣ ደረቅ ከሆነ ቀጥሎ ያለው ነገር የሚሆነው ለሴት ልጅ ህመም ነው። አንተ እንደምታስበው ደስታ ላይ ያለች ሊመስል ይችላል። ምናልባት pain ኗን እያሰበች ይሆናል እንጂ ተደሰተች እንዳልሆነ ቃል እገባልሃለሁ። ስለዚህ ወደዛ አይነት ህመም ውስጥ ከምትገባ በነፃነት አንተም በምትፈልገው የእርካታ መጠን ለመጨረስ ለመደሰት የምናደርገው ፍቅር ነው የሚሰራበት፣ ፍቅር ነው ያገናኛችሁ። ስለዚህ ያንን part በፍጹም እንዳትዘል፣ ጊዜ ስጣት። የምትፈልገውን ነገር ማድረግ ደግሞ እንዳትረሳ። እንዴት ልወቅ የምፈልገውን ነገር ካልክ ደግሞ ሌላኛው ችግራችሁን በሚቀጥለው ነጥቤ ላይ አነሳለሁ። ስለዚህ ይሄ part መዝለል የአብዛኛው ወንድ፣ የአብዛኛው ሴት ቅሬታ፣ የአብዛኛው ሴት የሚጀምርበት ወይ የአብዛኛው ሴት ደስታ፣ ትኩረትን፣ ፍላጎትም የሚመጣበትን part መዝለል የብዙ ወንዶች ችግር ነው። አትዝለሉ። እንዳዘል ከዘለልክ እሷን ህመም ውስጥ ከታለ፣ አንተ ደግሞ ምናልባት የሚገባህን ወይም ማድረግ ያለብህን መደሰት ያለብህን መጠን አትደሰትም። ያንን ነው ማሰብ ያለብህ።
ይሄ ነገር ደግሞ ሲደጋገም ምን ይመጣል? መደባበር ይመጣል። እሷም ህመሟ ይጨምራል። አንተን ስለመተው or ይህንን ሽሽት፣ አንተን ፊት መንሳት ይመጣል። ግጭት ይፈጠራል። በዚህ መልኩ ነው የሚፈርሰው፣ ልዩነታችሁን የሚሰፋው። ስለዚህ እንዳይዘለል foreplay part or የመጀመሪያው part ሴት ልጅ በጣም የምትፈልገው የምትጠብቀው ከአንተ እሷን መዝለል በጣም ትልቅ ስህተት ነው። አራተኛው ትልቁ የወንድ ልጅ ስህተት ስለ ፍቅረኛው or ስላገባ ሴት፣ ስለ ባለቤቱ፣ ስለ እጮኛው ምንም አለማወቅ፣ ስለምትፈልገው ነገር፣ ስለማይመቻት ነገር፣ ህመም ስለሚሰጣት አሊያም ደግሞ ደስታ እንዴት ሊሰጣት እንደሚችል በምን አይነት መንገድ ብታደርጉት አለመጠየቅ ወይም አለማወቅ ነው። አብዛኛዎቻችሁ የምታውቁት ምን እንደሆነ ታውቃላችሁ? የምታዩትን የሴክስ ፊልም የምታዩ ከሆነ እዛ ላይ ያለውን፣ ከጓደኛ ጋር የምታወራ ከሆነ እሱን ያንን አምጥተህ apply ማድረግ ነው የምትፈልገው። እነዚህ ነገሮች ደግሞ እጅግ በጣም የተሳሳቱ ናቸው። ስለዚህ ቀላሉ መንገድ ልንገርህ፣ መጠየቅ ማውራት ነው። አንድ ሴት ፍቅረኛ ሆና፣ አሁን እኔ ማንንም ሰው አልመክርም ከጋብቻ በፊት አድርጉ ብዬ። Already ግን የምታደርጉ ከሆነና ይሄንን life ከጀመራችሁ ልታቂ ይገባል። ከፍቅር ግንኙነት ወይም ስም መታወቅ፣ ስሜትን መታወቅ፣ አንዱ አንዱን ከማወቅ ውጭ የሴክስ ዓለም ራሱን የቻለ ነው። ራሱን ትውውቅ የሚፈልግ የራሱ ስሜትና የራሱ ዓለም ያለው ነው። ለእሱ ደግሞ ግልጽ የምታደርጉበት መወያየት ወይም መጠያየቅ ነው። እርስ በራስ አንተ ነህ መጠየቅ ያለብህ። እሷ ነገርኩ ላትጠይቅ ትችላለች። Even እኔ ለማውራት ይሄን ያህል የሚያግተኝ ነገር ካለ አንተ ደግሞ ማወቅ foreplay ላይ እንድትቆይ የሚረዳህ ነገር ሊሆን ይችላል። ምቾት የሚሰጣትን ነገር፣ የምትፈልገውን ነገር ሊሆን ይችላል። የቱ ጋር ልትነካት እንደምትፈልግ፣ የቱ ጋር መሳም እንደምትፈልግ፣ ምን ያህል መቆየት እንደምትፈልግ፣ ምን እንደሚያስደስታት በመጠየቅ ነው ማወቅ የምትችለው ወንድሜ። እሷን ካልጠየቅካት ከእሷ ጋር የምታደርገውን ነገር የሆነ porn ፊልም ላይ ያየከውን ከወንድ ጓደኛ እንዲያረኩ እንዲሆንኩ ብሎ ሲያወራ ወይም ድራማ ሲሰራ ያየከውን ነገር እዚህ አምጥተህ እንዳትተገብር በጣም ትልቅ ስህተት ነው። እሷን ህመም ውስጥ የሚከት፣ እሷን ፍላጎቷን እንድታጣ፣ አንተን እንድትጠላ፣ እንድትሸሽ፣ ፍቅር ምንድን ነው ብላ ትርጉም እንዳይኖር የሚያደርግ ስህተት ትሰራለህ። ይሄንን part ካወቅ መልስ ታገኛለህ። ይሄንን part ደግሞ አውቃችሁ ሌላ የምትሰሩት ስህተት አለ። እሱም በሚቀጥለው ላይ አወራለሁ። ነገር ግን ይሄንን ጥያቄ ወይም ይሄንን ነገር በግልጽ ማውራት የሁላችንም ስህተት ሊሆን ይችላል። ግን ይሄ more የእናንተ ነው። እሷን አለማወቅ፣ እሷን አውቀህ የእሷን ፍላጎት፣ እሷ የምትፈልገውን or የእሷን ፍቃድ መጠየቅ ሲገባ አንተ የምታውቀው ሌላ ዓለም ላይ ያለን ከሆነ ግንኙነታችሁን ያበላሻል። እሷን ህመም ውስጥ ይከታል። እሷን ፍላጎት እንዳይኖራት ያረጋታል። እሱን ነው ማስታወስ ያለብህ። ከእሷ ጋር ነው፣ ከእሷ ጋር ጨርሱ። ለማውራት ላትፈልግ ትችላለህ። ምናልባት ከእሷ የባስክ ልትሆን ትችላለህ። ነገር ግን ማድረግ ወይ አለማድረግን ግን አትችልም። ያንን ዓለም ትኖረዋለህ። ስለዚህ ደፈር ማለት አለብህ። ለደስታ ነው፣ ለሁለታችሁም ስሜት ነው። እሷ ህመም እያስተናገረች አንተ ደስታ ከሚሆን በማውራት ብቻ ሁለታችሁንም ደስታ ማስጠበቅ ትችላለህ። ሶስተኛው ስለነገረች ወይም ስለምታውቀው ወይም ስለምትፈልገው አሊያም ስለጠየቀችህ ነገር መተቸት፣ bully ማድረግ እዛ ነገር ላይ ወይም ያንን ነገር አንስተ የሆነ አሽሙር ነገር ምን ነገር በአጠቃላይ fun መፍጠር እዛ ነገር ላይ እመነኝ ስሜቷን ፍላጎቷን ገደል ነው የሚከተው። ይህን ስህተታችሁን አቁሙ። ብዙዎቻችሁ ላይ የሚታይ ነው። የፈለገችውን ነገር በቃል እንኳን ባትነግር በምልክት ልታደርገው ስትሞክር ወይ እንደዚህ አድርግ ብላ ስታሳይህ እንዴት ነው ይሄ ነገር ተመቸሽ እንዴ? እንደዚህ አይነት ቀልድ ፌዝ or bully ማድረግ ሴት ልጅን ስሜቷን ገደል ይከታል። በሚቀጥለው ላታገኛት ትችላለህ። በድን ሴት ልታገኝ ትችላለህ። ምክንያቱም በቃ bully የተደረገ ሰው እንዴት ነው በቃ psychological damage ይደርስበታል። Insecure ትሆናለች ማለት ነው። እንደዛ ካደረግካት ደግሞ የምትፈልጋትን ሴት ወይም የምትፈልገውን ሴክስ ህይወት ትጠብቃለህ እንዴ? እንዳትጠብቅ። ይሄንን ነገር አቁም። በቃ እዛ ጋር መነገር ያለበት፣ መወራት ያለበት ወይ መሆን ያለበት ነገር ላይ ትኩረት አድርጋ እዚህ ፌዝ ሳቅና bully ማድረግ ለምን ይመጣል? አይታወቃችሁማ። አንተ fun እያደረግክ ነው፣ ምን ችግር አለው ብለህ ሊሆን ይችላል። No፣ ከወንድ ጓደኛ ጋር አይደለም ያለው፣ እዚህ ወሬ ላይ አይደለም ያለው፣ እዚህ real life ላይ እየኖርክ ነው ያለው። በግድ ተንገታግደን አስጨንቀን ራሳችንን ሊሆን ይችላል ያንን ስሜታችንን ለማሳየት ወይም ለመናገር እየጣረን ያለ ነው። ምናልባት አንተ የምታውቃት ነፃ የሆነች ሴት ምንም አይመስላል ሊሆን ይችላል። ግን ሁሉም ሴት እንደዛ ላትሆን ትችላለች። ብዙዎቻችሁ ማወቅ ያለባችሁ ነገ የምታገባት ሴት ላትሆን ትችላለች አብረህ ዛሬ ያለችው። ነገር ግን ነገ የምታገባት ሴት ጋር ተመሳሳይ ነገር ልታደርግ ትችላለች።
ባለትዳሮች ከሆናችሁ ደግሞ በጣም እጅግ በጣም ጥንቃቄ፣ ምክንያቱም ትንሽ ነገር ትንሽ ትንሽ የሆነ psychological ጫና ወይም insecure የምታደርጋት ከሆነ በቃላት፣ በንግግር፣ በተለይ ደግሞ በፍላጎቷ ወይም በጠየቀች ነገር ላይ እርሷ በቃ በድን ነው የምትሆኑ። ሴት ልጅ ስሜት አይኖራትም፣ ፍላጎት አይኖራትም። መቀዝቀዟ ወይም አንተን ችላ ማለቷ ደግሞ እሷንም ቤትህንም ፍቅርህንም ሊያሳጣ ይችላል። እጅግ በጣም ልንጠነቀቅበት የሚገባ part ነው። ሁለተኛው ፍጥነታችሁ ነው። እጅግ በጣም ትልቅ ችግር የሆነው ፍጥነት ስላችሁ ቅድም እንዳነሳሁት foreplay መዝለል፣ then ደግሞ ከዛ በኋላ ደግሞ የጠየካትን ነገር or የምታውቀውን ነገር እሷ እየጠበቀች ሊሆን ይችላል፣ በአይምሮዋ እያሰበች ሊሆን ይችላል። ያንን part መዝለል፣ ስለ ራስህ ስሜት አብዝተህ መጨነቅ ወይም አንተ ስለምትቆይበት ጊዜ ብቻ መጨነቅ፣ እሷ ላይ ትኩረት አለማድረግ በጣም ትልቁ ስህተታችሁ ነው። ስሜት ውስጥ ስትገቡ ምናልባት ልትዘናጉ ትችላላችሁ። ነገር ግን ደግሞ በተመሳሳይ አንተ እና እሷ የተለያየ ፍጥረት፣ የተለያየ አይነት አስተሳሰብ፣ የተለያየ አይነት የቆይታ ጊዜ እንዳላችሁ ማወቅ መቻል አለብህ። ያንን የምትፈቱበት መንገድ ያው መነጋገር ነው ብያለሁ። ግን የተነጋገራችሁበት ነገር apply ካልሆነ ትርጉም አይሰጠውም። Dramatic አረግሽው፣ አረዘምሽው ለሴቶች ምናምን ልትሉ ትችላላችሁ። ነገር ግን ዛሬ አሁን ያለህበት እድሜ or ያለህበት ትዳር፣ ምናልባት ያለህበት የፍቅር ግንኙነት አሁን ላይ ይሄን የማወራው ነገር ትርጉም ላይሰጥ ወይም ላይገባህ ይችላል። ነገር ግን ማጣት የማትፈልጋቸው ሰዎች፣ የግዴታ አብረው ለመቆየት ያለባቸው ወይም የሚገባቸው ሰዎች ያንተ available መሆን የዛኔ ልትረዳኝ ትችላለህ። ስለዚህ የፍቅር ህይወት ውስጥ ስትኖር አንዱ ራሱን የቻለ part ነው የ sex life። እዛ ላይ ደግሞ ሙሉ ለሙሉ available መሆን አለብህ። የራስህን ስሜት ብቻ የምትከተል ከሆነ፣ የራስህን ስሜት ማስፈጸም ብቻ ከሆነ የሚታይ ፍጥነት፣ መዋከብ፣ ረብሻ፣ ግርግር ነው የምታደርጉት። የኔ ሀሳብ ብቻ አይደለም። ይሄንን እንድሰሙ ይፈልጋለሁ። ስለዚህ መረጋጋት፣ ስሜቷን ማዳመጥ፣ ማስተዋልና በተለይ ደግሞ ያወራችሁትን ነገር apply ማድረግ፣ ትኩረት እንደሰጠሃት ፈልገህ የምታደርገው ለአንተ ብቻ ሳይሆን ለእሷም ደስታ ብለህ የምታደርገው ነገር ስለሆነ ነፃነት ይሰማታል፣ ምቾት ይሰጣታል፣ እንደምትወዳት ታምናለች፣ ያንተ እንደሆነች ይሰማታል። ስለዚህ ሙሉ ዓለሙን ትሰጥሃለች፣ ሙሉ ዓለምህን ታገኛለህ። በዚህ ነው እንጂ ዝም ብለን ብቻ ትርጉም የሌለው የራሳችንን ፍላጎት ብቻ የምናስፈጽምበት የወከባ የፍጥነት ዓለም ካደረግከው ለአንተም ከባድ ነው፣ ለእሷም ረብሻ ነው። ስለዚህ በቀላሉ የፍቅር ህይወታችንን ማስተካከል እንችላለን። የነገሮች መደጋገም ነው የሚለያዩንም አብረውን የሚያደርጉንም። ከአንተ ቀስ በቀስ እንዲያርቃት ካልፈለግ ዛሬ ያነሳቸው ነገሮች ላይ በደንብ መስራት። አንደኛ romantic አለመሆን አሊያም ደግሞ ሴክስ ማድረግ ከፍቅረኛ ጋር ሊሆን ይችላል፣ ከባለቤት ጋር እንደ መብትህ ማየት ማቆም። ሁለታችሁን አብራችሁ እንድትሆኑ የሚያደርጋችሁ ወይም አብራችሁ የሆናችሁበት ትልቁ ምክንያት ጋብቻችሁ ሊሆን ይችላል፣ ምናልባት ፍቅራችሁ ሊሆን ይችላል። ነገር ግን ሁለታችሁ እስከተጣመራችሁ፣ አብራችሁ እስከሆናችሁ ብቻ መብት አለኝ ብለህ አስበህ ምናልባት ሲያስፈልግ or እናድርግ ብላችሁ ስለወሰናችሁ ብቻ ማድረግ የለብህም። Romantic ልትሆን መሞከር አለብህ። ስሜትህን ልታሳያት ይገባል። ለምሳሌ በቀላሉ የሆነ ጥሩ ስሜት ለእሷ እንዳለ ወይም ጥሩ ስሜት እንዲሰማት motivate እንድትሆን የሚያደርጋትን ቸኮሌት ሊሆን ይችላል፣ አበባ መስጠት ሊሆን ይችላል። Whatever፣ ግን ያለህን ስሜት መጀመሪያ ከሴክስ መቅደም ያለበትን ነገር ማድረግ መቻል አለብህ። አልጋ ላይ ሳትደርስ አልጋ ላይ የምትፈጽመው ነገር ውበት እንዲኖረው፣ ስሜት እንዲሰጠው፣ እድሜ እንዲኖረው ጭምር romantic መሆን መቻል አለበት ወንድ ልጅ። እኛ ሀገር ወንዶች ላይ ብዙ ጊዜ የማይታይ ነገር ነው። የምታስቡት ብቸኛው ነገር በቃ ፍቅረኛዬ ናት or ባለቤቴ ናት፣ ምን ችግር አለው እናደርጋለን ወይም ማድረግ አለብን የሚል በእርግጠኝነት 100% confidentiality ብቻ ነው ያላችሁ እንጂ ምን ያስፈልጋታል፣ በምን ላስደስታት፣ ምን ላስቀድም የሚለው ነገር አይመጣም። ድንገት ሊሆን ይችላል የምታደርጉት፣ or ማታ ስለተገናኛችሁ አብራችሁ ስለምታድሩ ሊሆን ይችላል የምታደርጉት። ግን more እሷን ለማስደሰት፣ እሷ በፍጹም እንደዚህ ብታደርግልኝ እንደዚህ ቢሆን ምናምን አትልህም። በቃ ፍቅረኛዬ ነው፣ ባለቤቴ ነው፣ ይሁን ምን ችግር አለው፣ ላረግ እችላለሁ ትላለች። ግን እጅግ በጣም በቃ ልክ ያንተው አይነት ስሜት፣ ደስታ፣ እርካታ እንድታገኝ ከፈለግ ወንድሜ እኔ በጣም እርግጠኛ ሆኜ ነው የምነግርህ። ምናልባት እስቲ ሞክሩት።
አበባው፣ ቾኮሌት or እሷን ለማዝናናት፣ እሷን ለማስደሰት የሆነ ነገር አግዝሃት፣ ቀድማ አግኝተሃት፣ የሆነ ነገር ነግርሃት፣ ብቻ romantic መሆንን አትርሳ። መጀመሪያ ሴክስ ከማድረግ በፊት ሁሌም ቢሆን የፍቅር ሰው መሆን፣ treat ማድረግ፣ መንከባከብህን ደግሞ ይሄ መብትህ ብቻ ሳይሆን ሁለታችሁም የምታደርጉት ልክ እንዳንተ እሷን ፍላጎት እንዲኖራት አንተን ለማስደሰት እሷ ልክ አንተን እሷን ለማስደሰት የምትሄደውን መንገድ እሷም እንድታስደስትህ የግዴታ መጣር መቻል አለብህ። የአብዛኛዎቻችሁ ችግር romantic አለመሆን ነው። ፍቅራችሁን አለማሳየት፣ አለመንከባከብ or ቅድመ ዝግጅት አለማድረግ ነው። ስለዚህ ይሄ ልምድ ሊኖረን ይገባል። እስቲ ለውጧን ታያለህ፣ ለውጧን ታያለህ። መተህ እኔን እዚህ እንደዚህ አድርጌ እንደዚህ ሆነልኝ። እስቲ ብዙዎቻችሁ ቅዝቅዝ ትላለች ከሆነ ጊዜ በኋላ፣ ምናልባት ደባሪ ትሆነች፣ ምናልባት ራሷ መጠበቅ ታቆማለች፣ ምናልባት ከዚህ በፊት የምታውቃትን ስሜታዊነቷን or የምታሳይህን ፍላጎት አጥታ ሊሆን ይችላል። ዋነኛው ምክንያት ይሄ ሊሆን ይችላል። ስለዚህ romantic መሆን አትርሳ። በተለይ ያገባችሁ ወንዶች እጅግ በጣም ነው የሚመለከታችሁ። ፍቅርህን or የምታሳያትን እንክብካቤ እንዳታጣ። ሀሳቤን ከወደዳችሁት፣ ከጠቀማችሁ፣ ልክ ነሽ ብላችሁ ካመናችሁ ደግሞ እባካችሁ ተግባር ላይ በማዋል ለውጡን ማየት ትችላላችሁ። እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።